ይናገሯዬ ይመስክሯዬ መመላለሴን ይመስክሯዬ ለማውጣት መታወቂያ አየሁኝ ስቃዬን እይልኛዬ ተረጅኛዬ ለ50ኛ ጊዜ መምጣቴ ነው ዛሬ። አቢቲ ተሰጥቶ አይደል መጥቶ ከኋላዬ እኔ ቀረዋዬ ቁጭ በየቦታዬ ከረምኩኛዬ ቁጭ ቁጭ በቦታዬ።
አታስባዬ ይደርሳላዬ ታዲያ ባንተ ምክንያት ይለፈኝ ምሳዬ። አቢቲ የወሰደው ዘመድ ስላለ ነው። ዘመድ ከሌለተው መታወቂያ ማይሆን ነው። ያለ ዘመድ ቢሰጠው ቁጭ ላለት ብለህ ነው።
መታወቂያን ለመውሰድ በተመላለስኩባቸው እያንዳንዱ ቀናት ልቤን ከፋፍዬ ሰጥቼሽ በሙሉ አይኔ ላይሽ ይቅርና ልነካሽ እንኳን እሳሳለሁ። መታወቂያን እንኳን ባላገኝም አንቺን ግን አግኝቼሻለሁ።
አተ ኧረ ድፍረት!
አሁን ለምሳሌ በስልጥኛ አንዳንድ joke ኦች pass አደርጋለሁ። አንዱን ልንገርህ።
እሺ።
አሁን ለምሳሌ አርጀንቲና ከፍራንስ የዋንጫ ጨዋታ ነበር አይደለም? Commentator በእንግሊዘኛ ነው። አሁን አረብ ሀገር ከሆነ በአረቡ ነው። በሉ እስኪ እባክህ እስቲ ማለት audience እስቲ مع سلامك تعالي هليب أنا بودع من فرانس انت كل تعب من أنا باست ندا أيوة يا سلام حبيبي أكمل هذه ولا أيوة زلا ጎል ጎል ጎል! ይሄ ነው፣ ይሄ ነው። አዎ፣ በእንግሊዝኛ ከሆነ እንግሊዝኛውን አንተ ከእኔ ትሻላለህ። ዲያስፖራም አይደለ እና ምን ለማለት ነው? በስልጥኛ የፍራንስና የእንግሊዝኛ ማን የአርጀንቲና game በስልጥኛ commentator ሆኜ ሰርቼዋለሁ።
በስልጥኛ።
ጦርጴ ማለት በስልጥኛ ኳስ ማለት።
እንደ የቶማስ ቋንቋ ይመስለኛል እሱ።
ጦርጳ አይደለም፣ ጦርጴ ነው ያልኩት። አዎ፣ ጦርጴ እንዳትወዛገቡ እና ደስ የሚለው ነገር እያስቆማችሁ መጠየቅ ትችላለህ።
እኮ በጣም ጀመራ ደግሞ።
አዎ፣ ጦርጴቴ በፍራንስ እንግር ገባታት። አዎ፣ ኤዳን አልቫሬዝ ለሜሲ ዋበይ። አዎ፣ ኤዳን ጦርጴቴ ሄታኩም አኩም ሄታኩም አይ መጠለጣ ላይ የቅሚጥላ አዎ አኩም ነካ ሄዳ ኤዳ አዎ ዋባይ አዎ በዱመክ ነቼ በዱመክ ነቼ አዎ በዱመክ ነቼ አዎ ዋባይ አዎ ቢንግራ ከኤንዛ ኤዳ ውይ አኩም ጥመጠላይ ወይ ያቅሚጥላ ያውጡ።
ምንድን ነው?
ጠልፎ ሰው ሲጣል ይቅምጥላ ነው የሚባለው።
እዚህ ጋር ባለ ቀይራለች guys፣ አይኗ ምናምን ቅንድቧ ምናምን ሌላ ታሪክ ገባች እኮ ይህች ልጅ። ለምን አታከብረኝም? ከባድ ነው።
ዛሬ ላይ እናቴ ትሙትን ምንም ሳንቀባባ እስኪ እንገናኝና ያለ filter እንቀረጽ please። አይ ምንም።
ማ እኔ እኮ የልጅ ፊት ነው ያለኝ። አንቺ እኮ የ20 ምናምን ፊት ነው።
ተረጋጊ በቃ profile ኡን ትቼልሻለሁ። ስመኝ ወላሂ ትቼልሻለሁ። በቃ ወላሂ ትቼዋለሁ። በቃ እንዳንቺ ተረጋጊ። መንሽ እንትን እያልሽ ነው። ስመኝ
ማን ነው ስመኝ?
ጃለኒ እንጃልሽ በቃ ጉዳዮች ነው ግን በቃ ተረጋጊ።
አይ ምን ለማለት ፈልገሽ ነው አሁን? ባለፈ
ተረጋጊ ጃለኒ ጃኒ ወላሂ ተረጋጊ እንዴ።
እኮ አይ ምን ለማለት ፈልገሽ ነው አሁን ስመኛልሽ? ማን ነው ስመኝ? አሳየኝ እስኪ ስመኝ የሚለውን ስም።
አረ ወይ አንቺ ደግሞ በቃ እኔ በዚህ እድሜ ይኸው እዚህ ጋር ይኸው እዚህ ጋር ልበልሽ እንዴ?
እና ስድስት ታዲያ ማማዬ ላስደብርሽ
እኮ ስድስት አንቺም ስድስት በቃ ተረጋጊ።
ምን ይሁን ምን ይዋጥ ይሁን? ወይኔ ጃለኔ በቃ ስመኛለሽ ደበራት ጃኒ። በቃ አሁን ደብሮኛል። ይችን እባክሽ በጣም ላለቅስ ነው። ውጪ አስደበርሽኝ ስመኝ ብለሽ ወይኔ በጣም ኡፍ ከፋኝ። ኡፍ ነው አልምት ነው ጆን ዳኒ።
አልማዝ ጠይቅር ብዙ መሽከርከር በልክ ይሻላል አስቀይመሻል። አልማዝ ምን ዕዳ ነው ምን ዕዳ ነው ምን ዕዳ ነው?
ቅንድብሽ መላጣ አምራለሁ ብለሽ ጦጣዋ።
ፖሊሶች እንደ group therapy ያስፈልጋቸዋል ብዬ ነው የማስበው። ለምን የተናደደ ሰው ሰላምን ሊያስከብር አይችልም። Already አንተ escalate ያደረገ situation ላይ ምናምን መጥተህ በካራቴ ያንን ጉዳይ ልትፈተው ስትሞክር በጣም አስቂኝ ነገር ነው የሚፈጠረው። ለዛ መረጋጋት ነው ያለባችሁ። ለምሳሌ የሆነ አንድ celebrity ምናምን ሀብታም ሰው በግሉ guard ይቀጥራል፣ bodyguard ምናምን ይቀጥራል። ይችላል፣ ያ ሰውዬ ካራቴ ምናምን ይችላል፣ ግን አይመተውም፣ ባለቤቱን አይመተውም፣ ቀጣሪውን ሊያሸንፉ ይችላል እኮ ድብድብ ላይ ምናምን፣ ግን ሊመታው አይችልም መቼም ማለት ነው። ገብቷል። ለምን ከፍሎታል። ከዛ ደግሞ ለእሱ እንደሚሰራ ያውቃል። ፖሊስም እኛ አንድ ላይ ብቻችንን ስለማንችል የሚጠብቀን ሰው ለመንግስት ከፍለ ነው በግብር መልኩ ፖሊስ የቀጠረልን ጠባቂያችን ነው የኛ ማለት ነው። የጀማው guard ነው ፖሊስ። ገብቷል። ጀማውን እንዲጠብቅ ነው እዚህ ጋር የተቀጠሩ እና እሱን የረሳው ይመስለኛል አንዳንዴ ሳስበው የጀማው guard። እኔ የፖሊስ ነገር በቃኝ ያልኩት የአዲስ ዓመት ቀን ከሰዓት ላይ walk እያደረግን ከጓደኞቼ ጋር አንደኛው ጓደኛችን ማስክ አላረገም ማለት ነው። ከዛ ፖሊሶች ተሰብስበው ነበር። አንደኛው ፖሊስ ጀለስን ማስክህን አርጋለው ማለት ነው። ከዛ የለኝም ላለ ማለት እሺ ምናምን ብሎ ኪሱን እየነካካ አለፈ ነገር። ከዛ አይቶታል መጣና አርግ ብዬ ነበር እኮ ምናምን ሲለው አይ አልያዝኩም ምናምን አለ። ከዛ እና ሳይኖርህ ነው ምናምን ብሎ እጁን እንደዚህ ሲሰነዝር እጁን አየሁት እዚህ ጋር በቃ ገባኝ። በማሽላ ያደገ እጅ አለ፣ አይ ዘንካዳና ማሽላ በልቶ ከዛ ቦርድ የሚያወራርድ እጅ፣ የምሬ ነው። ቦርድ የሚያወራርድ እጅ አለ። አይ በሶ ጭብጥ በበሶ ብጥብጥ አንድ ላይ የሚበላ አይነት በቃ እህል የሚባለው እጅ ነው። እሱን ያሳረፈበት እዚህ ላይ ጠየቀው ማለት ነው ጆሮውን። ከዛ ልጁ በቃ እያየ ነው አይኑ ላይ በቃ የሆነ ነገሩ ተቀየረ። ተመሳሳይ ሰው አልነበረም፣ አዲስ ሰው ሆነብን። አዲስ አልነው እኛ። ከዛ በኋላ አዲስ ዓመት ላይ format አደረገው ሰውየው በጥፊ። እሱ አዲስ ሰውም ነው በቃ ደንዝዟል፣ አይሰማውም እንጂ ፖሊሱ እኔ ሲጀመር ፌዴራል ብቻ ነበር ይመስለኝ እንደዚህ ጂት ጉንዶ ምናምን የሚችሉት ፌዴዎቹ ብቻ ነበር ይመስሉኝ። ለካ ኤኤ ፖሊሶች ራሱ ቀልድ አይደሉም እንዴ! በጣም ይችል የለ እንዴ አዲስ አበባ ፖሊስ ወይ ከፍ አደረገውና እዛው በቃ መሬት አያስነካውም፣ አንጠባጠበው ማለት ነው። እኛ እያየን ነው በቃ ይሄንን ተአምር ምንም ማድረግ አንችልም። ገብቶሃል? ታዛቢ ሆነህ ነው የምትቆመው። ፖሊሱ እኮ እዛ ጋር ሰላም እንዲያስከብር እኮ እዛ ጋር እኮ መንግስት እኮ ሲልከው በኮሮና ጊዜ ነገሮች እንዲሳለጡ ተልከህ አስበዋል። የሆነ አንድን ዜጋ ህይወቱን ስትቀይረው ልጁ በቃ ከዛ በኋላ በቃ ሌላ ሰው ነው፣ እኛ የምናውቀው ሰው አይደለም። ስለዚህ የነበረን አንድ አማራጭ አዲስ ስም መስጠት ነው። በቃ አዲስ አለ አዲስ ነው በቃ አሁን አዲስ ነው የምንለው እና ሆስፒታል ወሰድ ነው የዛን ቀን በቃ እንደዚህ ነስር በነስር አድርጎታል። ከዛ ማስኩን ሰጠው፣ በዚህ ሸፍን ብሎ ማስኩን ሰጠው ፖሊሱ። እና እኔ ከዛ በኋላ አይደለም ፌዳ አይደለም ኤኤ ፖሊስ ደንብ ሳይ እደነብራለሁ ነው የምልህ። ልክ በቃ የለበሰ ሰው ሳይ ፍየል ወዲያ ቅዝምዝም ወዲህ ነው ጀለሴ የለውም እዛ አካባቢ ያማል እንዴ።
Bro. Come on, man. Let's go. Just waking, man. Yeah. Just waking up in the morning, making the mama, mama. Just, why am I not getting this thing?
Just waking up in the morning, gotta thank God. In the morning, but the very finest kind of no working from the door, no smoke.
በፍቅር አምላክ ስም እንግዲህ ያለሁት ሞጣ ቀራኒዮ ነው። እነ ሞጣ ሀገር ማለት ነው። እንግዲህ ሞጣ የሚባለው ስም ዘረኝነት እንዲሆን ያደረገው የአንድ ሰፈር ስም ከሆነ የሚወጣልህ የአካባቢ ስም ይሆናል። አገር አቀፍ የዓለም አቀፍ ስም ከሆነ ዓለም አቀፋዊ አስተሳሰብ ትይዛለህ።
ስም ስታወጡ በጣም መጠንቀቅ አለባችሁ። ምክንያቱም አገር አቀፍ በአጠቃላይ ጀነራል የሆነ ስም መሆን አለበት። የፍቅር አምላክ እግዚአብሔር ይባርካችሁ፣ ይቅር ይበለን፣ ይማረን፣ ይፈውሰን፣ ሰላማችሁ ይብዛ። አንድ ጊዜ የገጠመኝን ልንገራችሁ። ጋረደች የሚባል ስም አወጣና አምስተኛ ልጁ ህይወት ሁሉ ተጋረደበት። እናቱ ሞቱ፣ ከብቶች ሞቱበት፣ እርሻ ምናምን እና የልጅቷ ስም ጋርዳክ ነው ምናምን አልኩት። ከዛ በ3 ዓመት ውስጥ የገጠመውን ዝናሽ ብለህ ስሟን ቀይር አልኩት። ዝናሽ ብሎ ቀየረ። እና እባካችሁ በማንኛውም መልኩ ስም ላይ በጣም የመጠንቀቅና የማስተዋል ስራ ስሩ። መጥፎ ስም ከሆነ በህይወቱ ብዙ ነገር ይገጥማቸዋል። ይቅር ይበለን፣ ይማረን፣ ይፈውሰን፣ ሰላማችን ይብዛ። በእውነቱ በፍቅር አምላክ ስም። ሌላ በእኛ ሃይማኖት መገረዝ አይፈቀድም እና አንድ ጊዜ ሄጄ ለልጅ በዛው ነው በ3 ቀን ውስጥ ስም መውጣት አለበት እና መገረዝ አይፈቀድም። እንደተወለደ በ3 ቀንና ግርዛት አይፈቀድም ማለት ነው እላለሁ። የፍቅር አምላክ ሰላማችሁ ይብዛ። እንግዲህ በተለያዩ አማራ ክፍሎች ላይ ስብከት እያካሄድን እንገኛለን። አሁን ወደ እንትን ነው የምንሄደው፣ ወደ ጎንደር መቀሌ ሄጄ እዛ የሃይማኖታዊ ስራ እሰራለሁ። የፍቅር አምላክ ይባርከን፣ ይቅር ይበለን፣ ይማረን፣ ይፈውሰን። እዛ ጠብቁኝ፣ እመጣለሁ ማለት ነው። የትም ቦታ ደርሳለሁ። ከዛ በኋላ አፍሪካ ሀገሮች ላይ እንደርስ እንገናኛለን።
ኧረ እኔ 18 አልሞላኝም በማርያም።
እና ቂሊንጦን ጠራርጉልኝ ልበል። እያጸዳችሁት ቂሊንጦን ዝዋይ የት ነው? አጸዳዱትና ጠብቁኝ። ይኸው እዚህ ጋር ዝርያ አስቀርጳጵ ውብ ነው። ስወድሽ እኮ ማሬ እንትና ኤዶ።
ውብ ነው፣ ውብ ነው፣ ዝርያ ውብ ነው። ስክርጳጵ ወፍ።
ይኸው ሌላ ልብ መጣልኝ። ሌላ ልብ መጣልኝ።
አይ ወደ ምን ነው ሸዋ፣ ምን ነው ሸዋ።
ኤምዚ በእውነት በእውነት ዛሬ በእውነት ኤምዚ ሽጉጥ ሲሰጠኝ ደስ ይለኛል። ልቤን ደስ ይለዋል። በእውነት ስሚ።
እንደ አፄ ቴዎድሮስ ልጠጣው ነው።
ስሚ አንቺ ስሚ ስሚ፣ ስቁነጠነጥብሽ ግን እያየሽኝ ነው።
ምን ሆነ ነው ግን?
እግዚአብሔርን ሽንቴ መጥቶ ግን በኮዳ ነው የሚሸነው፣ ድምፁ ይገባል እዚህ። በእውነት ይኸው ልብ ቅርጽ ሰጡኝ፣ ሌላ ልብ ቅርጽ። እኔ አሁን ቆይ ምንድን ነው የማድረጋቸው ነው እነዚህ ልቦቹ?
ሲያሽቃብጡ እኮ ነው፣ ዝም ብሎ ሲያሽቃብጡ። እሱን ተውት፣ ምን ያደርግላችኋል? እኔ ጋኑና እኔን follow አድርጉኝ። አሁን ይሄ
አዎ follow አድርጓት። እሷንም ግን ምንድን ነው የሚደረገው አሁን? ይሄ ልቡ ምንድን ነው የሚደረገው ነው? ወደ ምንድን ነው
ቸብችቧ።
አዳማ የተቀመጠውን ልቤን አዳማ ይተካል ወይ ነው እ?
እኔ አጠፋፉን ላሳይህ? እኔ አጠፋፉን ላሳይህ። የልቡ የልቡን የተሰጠህን።
አዎ የልቧን የልቧን ይኸው ኮፍያ ሰጥ። በእውነት በእውነት በእውነት
አሁን ፈረስ ጋሪ ነው የቀረክ። ጋሪ።
ኮፍያ ስትሰጡኝ በእውነት ደስ ይለኛል። ፈገግታዬም ይመጣል፣ ሳቄም ብልጭ ድርግም ይላል። በእውነት እውነት ጃዬ ግን እቺ follow የምትደረግ ሰው ነች አይደል? እቺ follow አድርጋታል። ንገረኝ ግን እዚህ ጋር በእውነት በስንት መከራ መሰለህ እኮ እንደዚህ እዚህ
እንደዚህ ግን በ6 ሰዓት follow ያስለምነኝ ቲክቶክ ወይኔ ወይኔ።
ነፍሴ ተጨነቀች ናዳደች ተጉላልታ።
እዚች ቤት አይደለም አይደለም። ወጣ ከዚህ ወጣልኝ በቃ።
የሚበላ ነገር ትወረውሪያለሽ እንዴ? በእናትሽ ምን ሆነሽ ነው?
ሂድ ከዚህ እየወጣ ብለው።
ተረጋጊ፣ ይወጣልሻሉ። ያንን ሁላ የፍቅር ጊዜያችንን ትረሻለሽ። ያንን ሁላ የፍቅር ቀን አሳልፈን
እንካ ቢጫ ፌስታልን ውጣልኝ።
ምን ሆነሽ ነው እንደዚህ? አሁን የት ነው የሚሄደው? እሺ Hello።
አብቤ።
ዛሬም ላስቸግር ነው እንግዲህ።
እንዳመጣ ይኸውልህ፣ ባለፈውም አንድ ወር ቆይተህ ሄደሃል። በል በል በል፣ ቻው ቻው ቻው።
አትዝጋው፣ አትዝጋው። ኤላ ኤላ፣
ማደሪያ የለም፣ አትደውልልኝ።
አንቺ ቅመም።
ዛሬም ማደሪያ አተን የደወልከው?
ኧረ ማደሪያ ፈልጌ አይደለም። ጤና ይስጥልኝ። እንዴት ነህ? ሰላም ነው።
ምንድን ነው የምትሰራው እዚህ?
ንጹህ አየር እየተቀበልክ።
ንጹህ አየር እየተቀበልክ? አይ ሚስት አባረረች አይደል ድጋሚ?
አዎ በእናትህ ሚስቴ አባረረችኝ።
እኮ ሆቴል ነገር ያዛ። እዚህ ተቀምጠህ እስከ ስንት ሰዓት ትቆያለህ?
ብርም ቤት ጥዬ ነው የመጣሁት። Bank book ኤም እዛ ነው። ብር ነገር ይኖርሃል እንዴ?
አይ የለኝም።
በቃ ለፋ ታዲያ።
አይደለም ግን ይኸውልህ፣ ቆይ አንተ የአዋሽ ባንክ ተጠቃሚ ነህ አይደለ?
አዎ አለኝ።
አይደለም በአዋሽ ባንክ e-branch አትጠቀምም። Bank book ያስፈልግህ 24 ሰዓት ነው የሚሰራው። ራስን ነው የምታስተናግደው። Virtual አትጠቀምም እንዴ? ከባንኩ ጥሪ ማዕከል ጋር video call አድርገህ የፈለግከውን information ማግኘት ትችላለህ።
ኧረ ክልል
የውጭ ምንዛሬ ማግኘት ትችላለህ። ቼክ መመንዘሩላ ትችላለህ። ና አሁን ግባና ይዤ ልሂድ። ምን ነው የምትሰራው እዚህ ተቀምጠህ? ና ተነስ።
አታውቂኝም። እሺ አታውቂኝም።
ሩቅ ምስራቅ ሳለ ምን ነው ችግር አለ? አረ አረ አታስበሉኝ፣ አታስበሉኝ። አረ እሺ በቃ። ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ። የወይን ዘለላ አበባ የመሰለ ውበቷ ግሩም ነው፣ ሲያዩዋት ታፈዛል፣ ሲያዩዋት ታፈዛል። ከሷ የሚወዳደር።